የሚችል ካለ እስከ መጨረሻው መናገር እንችላለን። ነገር ግን ትናንት እያቆራረጠኝ ምናምን ቢሆንም ጥራት ባይኖረውም በቃ የቪዲዮ ጥራት አለ እሱ ሀሳብ መስነት የማስመሰል አቅም ላይኖር ይችላል። ግን እውነት ነው የምንናገረው። የምናሸንፈው እኛ ነን። ምንም በሉ ምንም ሰው የሆነ ሰው ከዚህ መከራ ይማር ነበር። ዛሬ የማይዝረከረክ የማይወራ ነገር የለም። እኛ ግን በጎ በጎ እናወራለን። ፈረንሳይና ኢትዮጵያ አብረው እየቀጠሉ ነው። በሰጥቶ መቀበል በአብሮነት እየቀጠሉ ናቸው። ከዚህ በፊትም ቢሆን የዲፕሎማሲ ድሉ ይቀጥላል። ይሄ እዚህ ሀገር የሚኖርም የትኛውም ዓለም ጫፍ ላይ የሚኖርም ኢትዮጵያ ሰላም ከሆነች፣ ኢትዮጵያ ከለማች፣ ማንም መጥቶ የሚኖርባት፣ ማንም መጥቶ invest የሚያደርግባት፣ በጎ ሰዎች የሚሰባሰቡባት ምድር ነው የምናደርጋት። ዓላማው እሱ ነው። ጽንፈኞች፣ ዘረኞች እቃነት ነው እነሱ ዓላማቸው ነው። እድሜ ልካቸው እንደዛ ሲሆኑ የምናያቸው። ጀዋር ዛሬ አልተቀየረም። መሳይ መኮንን ዛሬ አልተቀየረም። Anyway ማንኛውንም መቁጠር ትችላላችሁ። አንዳንዶቹ በሆነ በበቀል አማካኝነት ወይ በደም ወይም በሆነ ነገር መገዳደል የሄዱ ሽማግሌ ሰዎችም ቢሆን ያንኑ ይዘው እዛው ጋር እየጮሁ ያሉ ሰዎች አሉ። በቃ ዘመናችሁን በእንደዛ አይነት በበቀል አውርሳችሁ የእናንተ ተተኪ ደግሞ እንደዚህ መሰረት የሌለው ትውልድ ሲሆን ማፈር የሚገባችሁ እናንተ ናችሁ እንጂ እኛ አናፍርም። ግን ያን ሁሉ አሻጥር ያን ሁሉ ተንኮል ብትሰሩም እናሸንፋችኋለን፣ አሸንፈናችኋል። ዛሬም አንድ ሰው የኢትዮ ሶማሌላንድ እንዳልኳችሁ እንግዲህ እግዚአብሔር የፈረደበት ሰው በእኔ ዓይን ውስጥ ይገባል። I don't know፣ ይሄንን በቃ አትረዱት። Just የኢትዮጵያ የኢትዮ ሶማሌላንድ የወደብ ጉዳይ ወይም የወደብ ስምምነት ውሃ በላው፣ ኢትዮጵያ ፊቷን ወደ ፑንትላንድ አዞረች ይላል። ወንድሜ እዚህ ኢትዮጵያ ነው ያለው፣ ኢትዮጵያ ውስጥ ነው ያላችሁት እናንተ። ምንም ያህል ልትዞር ትችላለህ። ምንም ያህል ቅዠት ውስጥ ልትሆን ትችላለህ። ምናልባት ዩቲዩብ ላይ እንዲህ የዞረበትን ለመሰብሰብ ከሆነ አንተም ያየህ የ viewer ወይም የእይታ ብዛትም ገደል ትገባላችሁ እንጂ የኢትዮጵያ የወደብ ጉዳይ ሌላ ማልነግርህ አለኝ። ኢትዮጵያ የምትፈልገውን ሁሉ የምታደርግበት ዘመን ነው። ምንም የሚቀየር አለም። እኔ ስላልኩ አይደለም እኮ ይሄ የሆነው፣ ስለሚሆን ነው፣ የሚሆነው ነው የምነግርህ። እና እናንተም የምትቃዡት ያን ነገር እናስቀር መስሏችሁ ነው። አይቀርም። አፋር ሶማሌ፣ አማራ ኦሮሞ፣ እስላም ክርስቲያን እያላችሁ የዘራችሁት የክፋት እንትን አይሰራም። ይህን የዘሩ በዚህ ላይ የኖሩ ሁሉ ዋጋቸውን የሚያገኙበት የፈጣሪ ፍርድ በምድር ላይ የሚታይበት ነው። ይሄ እኮ የስለሺ ምናምን አለ። እኔ ሰዎችን በፈጣሪ ኃይል እንዲጠነክሩልኝ እኮ ነው እያወራሁ ያለሁት እንጂ እንዳንተ ጭብጨባ የበዛበት ቤት አይደለም። ግን የተናቁት ያሸንፋሉ። ደስ የሚለው ለዛ ነው። እዚህ ይህን ቻናል ያዙት ምናምን የምለው እዚህ ያላችሁት ወንድሞቼ ምን ያህል ጠንካራ እንደሆናችሁ ነው እኔ የምመሰክርላችሁ። ምን ያህል እውነትንና ኢትዮጵያን የምትፈልጉ፣ ሰውነትን የምትፈልጉ ጀግኖች ናችሁ እኔ ጋር ያላችሁት። እኛንም የምናሸንፈው የምለው ታሪካችሁ ደጋግሜ ነው የማሳስበው። ይሄ የራሱ የሆነ ነገር ስላሉ ብቻ ጀግኖች ናችሁ፣ አክብሩት ውሏችሁን። እዚህ የመጣችሁት ወንድሞቼ የምታደርጉት ነገር በሙሉ በእውነት ትክክለኛ ነገር እያደረጋችሁ እንደሆነ እንዲሰማችሁ ነው። ሌላ እንትኑን አይደለም። በዛ የሚባል በዚህ የሚጮሁ ልጆች ዛሬ ሲጮሁ ስለሰማችኋቸው ደግሰውት የነበረውን ጥፋት ልዘርዝር እና ምን ምን እየሰራ እንዳለ ልዘርዝር፣ ምን ምን ስኬት ወደፊት እንደሚጠብቀን ልናገር። እንደ ማንም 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 ኢትዮጵያን ያለ፣ ኢትዮጵያን እጎዳለሁ ያለ ሰው በልኩ ይስተናገዳል። የመጣውን ሁሉ እኮ ዝም ብሎ እንደ ድሮ አጨብጭበን የምንቀበል ይመስላል። የፈረንሳዩ መሪ ሲመጣ comment post ሳደርግ የምትሳደቡ ሰዎች ነበራችሁ። ያ ብልግናችሁ ነው። አሳዳጊ የበደላችሁ ጋጠ ወጦች ናችሁ። ስድብ፣ ዘለፋ ኋላ ቀርነትን፣ ውድቀትን፣ ሞትን፣ ነውርን ይገልጻል እንጂ ማሻገርን አያመጣም። አሁን ያለውን ዘመን መኖር የምትችሉት ዘመኑን የሚመጥን እውቀት ስትይዙ ነው። በስድብና በጥላቻ በዘረኝነት በዛማ እኮ ጉድጓድ ተባላ እኮ። የወለደችው ልጅ አንድ ሰው የዲኤንኤ ምርመራ ካልተደረገ አልቀበልም ማለች ሁሉ ይባላልና ኢትዮጵያ ተሻግራለች፣ አሸንፈናል። ምንም በሉ ምንም በፑንትላንድም ከተጠየቀ ልናገኝ ነው ማለት ነው። በኤርትራም እናገኛለን።
ኤርትራና ኢትዮጵያም አንድ ይሆናሉ። ጅቡቲም ከኢትዮጵያ ጋር ትሆናለች። ሌላ ልጨምር? አቶ ኢሳያስም ወልገድ ወልገድ ብትልም በእኛ አይን ውስጥ ገብተሃል፣ ትመታለህ፣ እረፍ። እና የወደቡን ጉዳይ ውሃ በላው ያላችሁ ባለፈው የሚያልኳችሁ ሰዎች ዛሬም አንዱ እናንተን ህይወታችሁን፣ እስትንፋሳችሁን፣ ሰውነታችሁን በሙሉ ውሃ ይበለዋል። ባንዳነታችሁን፣ መሰሪነታችሁን፣ ቆሻሻነታችሁን በሙሉ ውሃ ይበለዋል። ከኢትዮጵያ ምድር ላይ ይጠርገዋል። እስከ ክፋታችሁ እንጦሮጦስ ትገባላችሁ። ማጠናቀቂያችሁ እሱ ነው። ከዛ ውጭ ግን የምትቀይሩት ነገር የለም። ምንድነው ይሄ እናሲዝ ምናምን የሚል ሰው አለ አንዳንድ ሰው፣ እና አሲዙ ከምትወዱ ሰው ጋር፣ ግን ከዚህ ክፉ ምኞታችሁ ጋር ሰው በሀገር ላይ ይህ እኮ የብዙዎች እኮ ነው፣ የስለሽ ብቻ አለ። እኔ ዋጋ ልከፍል እኮ ነው እዚህ ጋር የመጣሁት እንጂ ሊከፈለኝ ነው እንዴ? Almost የሆነ የስራ ዝርዝር የሆኑ ቢሆን ላልናገር ሁሉ እችላለሁ። ግን ማንም የማይናገረውን እናገራል። በቃ ይኸው እየተዝረከረከ እከሌ እንደዛ አለ እንደዛ አለ ብዬ እንትን ልበል። ሰውነትህን ካረጋገጥኩልህ፣ ኢትዮጵያነትን ኢትዮጵያዊነትን ካረጋገጥኩልህ፣ አንድነትን ካረጋገጥኩልህ፣ ከፍታን ካረጋገጥኩልህ፣ የተወሰደውን ማንነትን ሁሉ ለማረጋገጥ ከመሰከርኩልህ በቂ አይደለም? ኒኩለር ይኑር ዶላር ይኑር፣ የተሰራ በፕሮፓጋንዳ የተሰራውን ማንኛውም ነገር አፍርሼ ሀቁን ከመሰከርኩልህ እኮ በቂ ነው። ሀቅ የምትወድ ከሆነ፣ ኢትዮጵያዊነትን የምትወድ ከሆነ፣ አንድነትን የምትወድ ከሆነ ማንም ምንም ይበላ አያሸንፍም። እኔ እናንተ ሀቅን ይዘን ከኢትዮጵያ ጋር እናሸንፋለን ያልኩ። ምንም ዙሪያ ጥምጥም ይተረክ ከዚህ አልፍ ግን ማንን ያየኸው? Check it። እስኪ ከዛ በፊት ያው በኋላ የገባችሁት እንግዲህ ሮዛ ይሶብሩ ሰላም ብያለሁ። አብዲሳ ይፍተላ ሰላም ሰላም። ጋሼ ዘይኑ እንዴት ነው? ደህና ነው ወይ? ሰላማችሁ ይብዛ። ያው የገባችሁ ሰዎች ሰላም ማለት ስላለብኝ ነው። እጅግ አድርጌ አመሰግናለሁ አብራችሁ ስላላችሁ። Because የእናንተ ዋጋ ምን ያህል ከፍታ ውስጥ እንዳለ ነገ ተነገ ወዲያ ይገለጣል። የምናሸንፈው እኛ ነው። ብቻችንን ሆነን ማሸነፋችን ደስ ሊላችሁ ይገባል። Because የደከምነው ሀቅ እንዲወጣ ነው። የደከምነው ኢትዮጵያዊነት እንዲያብብ ነው። የደከምነው ባንዳ፣ ጽንፈኛ፣ ዘረኛ እንዲጠረግ ነው። ሶስቱ እየተሳካ ነው ያለው። ኢትዮጵያዊ ማንነታችን ከፍ እያለ ነው። ማንም የምንቅበት ወቅት የለም። ኢትዮጵያ እንድትሻገር፣ ሰው እንዲከበር፣ ድህነት እንዲጠፋ፣ ብልጽግና፣ እድገት፣ ለውጥ እንዲመጣ፣ ዘመኑን የሚዋጅ አመለካከትና አካሄድ እንዲመጣ ነው የታገል ነው። ሰው ዓላማችን እየተሳካ ነው። ባንዳዎች ቢጮሁ ምንድን ነው ችግሩ? ስራቸው ስለከሸፈ ነው። ጠላቶቻችን በተቃራኒው ከጮሁ just ወጥመዳቸው ከሽፏል ማለት ነው። እና እንደዛ ነው ወይ? ኢትዮጵያ እንድትቀጥል የምትፈልጉ፣ ለኢትዮጵያ መሻገር ስትሉ ዋጋ የከፈላችሁ ሁሉ እግዚአብሔር ይመስገን፣ ፈጣሪያችሁን አመስግኑ፣ አልሐምዱሊላህ በሉ። ኢትዮጵያ ተሻግራለች። ዛሬ የሚያጨበጭብ ሰው ምናልባት በማይገባው የሚፈርድ ሰው ሊፈረድበት ካልሆነ በስተቀር የሚቀየር ነገር የለም። ቅዠታቸውን እንስማ እንታዘብ ካል ይኸው መታዘብ እንችላለን። ለውጣችንንም እንዳትረሱ።
ኦሮመኛ ሲቀየር ፍንጣሌ የሚባለው።
አሁን እስኪ ፋኖ ነኝ በሚል ቆሻሻ ስም ተጠቅልሎ ወይም የጀግኖችን ስም ተላብሶ የመጣው ቆሻሻ ቡድን በአማራ ክልል ላይ ያለውን ነውር ሁሉ እየፈጸመ እያስፈጸመ ባለበት እውነት ላይ አማራ ክልል ላይ ያለ ሰው በእውነት የዛ አካባቢ ሰው ከሆነ ማለት ነው፣ ጠላት የሆነ ሰው በደንብ ተሳክቶለታል። ግን የዛ አካባቢ ሰው ከሆነ፣ እንደገናም ደግሞ ሰብዕናው ያልተገፈፈ፣ ባንዳ ያልሆነ፣ ጽንፈኛ ያልሆነ፣ በግዳይነት፣ በአጥፊነት፣ በባርነት ያልኖረና የታዛዥነትና የቃነትን ማንነት ያልወረሰ ሰው በዚህ አንድ ዓመት ከምናምን ላይ ትምህርት ቤት ተዘጋ ሲባል አይበቃም? ለሰላም የሄዱ ሰዎች ተዋረዱ፣ ተገደሉ ሲባል አይበቃም? ያንን እቂጥ ውስጥ ወትፎ ያለ ነውረኛ ቡድን ኦሮሚያ ክልል ላይ ቢገደል፣ ትግራይ ክልል ላይ ቢገደል፣ የትኛውም ቦታ ላይ ምንም ነገር ቢደርስበት ምን ሊያደርግ ነው የሚናገረው? እቤቱ ወጦ እንዳይገባ፣ ስልክ እንኳን እንዳያወሩ፣ እኔ አባቴ ሞቶ መቅበር አልቻልኩም እያልኳችሁ እኮ ነው። የራሴን ታሪክ እኮ የማጋራው እውነትን ከራሴ መጀመር ስላለብኝ ነው። ልቅሶ አልሄድኩም። ጥቅምት 3 ቀን ሞተ። በቃ ለአርባውም አልሄድኩም፣ ለማን አልሄድኩም እስካሁን። እና ይህንን ግን ይዤ እቀመጣለሁ። በዚህ ጉዳይ ላይ የተሳተፉ ሰዎችን ሁሉ በታሪክ ነቅሼ አስቀምጣለሁ። እነዛን ነውሮችን በልኩ ማስተናገድ ደግሞ ግዴታ ስለሆነ እሱን አደርጋለሁ። ይህን እዛው ቦታ ላይ ሆኜ እየመሰከርኩልህ እኮ ነው። ማንም እብድ ከየቦታው ተጠራቅሞ interview እያደረገ ምናምን አይደለም። አሁን ኦሮሚያ ክልል ላይ እንዲህ ሊጠፋ ነው፣ እልቂት ተደግሷል። ምንስ ቢሆን ምን ጨነቀ? ምንድነው ዛሬ ወለጋ የወለጋ እዝን የፋኖ እዝን በወለጋ፣ የወለጋ ፋኖን በወለጋ ምንድነው መሰረትን አላላችሁ እንዴ? 4 ኪሎ ግን በ4 ቀን ስንጠብቃችሁ እኮ ነው። ይኸው አንድ ዓመት ከ6 ወር ነው። እና የወለጋ እዝ እንዲመሰረት ነበር እንደ ይሰራ ነው ማለት። በዚህ ልክ የእነሱ መውረድ አይገርመኝም። እነሱ የሚያወሩትን የሚሰማው ሰው ግን ያናደኛል፣ ያበሳጨኛል። ወድቆ ዛሬም እዛው ይጨፍራል። ይሄ analysis የምሰራው የሰው ልጅ ምን ያህል ውድቀቱን ነውሩን የሚፈልግ እንደሆነና የራሴን ፍትሐዊነት ፍትሐዊ ትችት ለመስጠት እንዲያስችለና እቺ ሴትዮ የምትናገረው ነገር አላት። እዛ ቦታ ላይ በሚገርማችሁ ዛሬ ላይ ቤተሰብ ያላቸው ሰዎች አይቻሉና መሳሪያ ትቀበላላችሁ ተብለን ነው፣ እንደዚህ ተብለን ነው ተብሎ የሆነ ጊዜ ተኩስ ሁሉ ፈጥሯል። እኔ ቪዲዮዎች ላይ ያልተናገርኩት የለም። ፋኖ፣ ኢትዮጵያ፣ ጽንፈኞች፣ ዘረኞች፣ ባንዳዎች ምናምን፣ የኢትዮጵያ አሸናፊነት፣ የሀቅ አሸናፊነት፣ የፈጣሪ ልዕልና የሚረጋገጥባት ምድር ኢትዮጵያ፣ ትራምፕን የመረጠው ኢትዮጵያ ነው፣ ባይደን ተቃጠለ፣ ባይደን ኢትዮጵያን ስለነካ ይቃጠላል ከሚል ጀምሮ ነው። ሰው ግን ስላልገባው ለእኔ ደስ ብሎኛል። እንኳንም አልገባው። ብገባው የምናገረው ነገር በጣም ከባድ ስለሆነ ማለት ነው። የትኛው ሰው ነው እኔን ጠብቆ የሚያድነኝ? የትኛው ሰው ነው እኔ የምበላው የምጠጣው የሚሰጠኝ? የትኛው ሰው ነው እኔ ቤተሰቤን እንድመራ የሚያደርገኝ? የትኛው ሰው ነው ለሀቅ ዋጋ ሲከፍል ያየሁት? በዚህ ህዝብ መካከል ላይ ነገሩ ቢገባውና እኔ ጠላቶቼ የተሻለ ነገር ገብቷቸዋል። እና ወለጋ ላይ አንድ ታሪክ ኢሳት ቴሌቪዥን ላይ ነበር በወቅቱ የሰማሁት። እቁብ ደረሰው ሰውየው፣ 100,000 ብር ታመጣለህ ብለው በስልኩ ደወሉበት። ማነው? ሸኔ ነን ብለው ማለት ነው። ከዛ ሸኔዎች ናቸው ቶሎ ሸኔዎችን ፍለጋ ሄደና ይኸው 100,000 ብር አምጥቻለሁ አለ። እኛ አላልንም። በእኛ ስም የሚነግድ ካለ ቪዲዮ ላይ ምናምን ደጋግሜ ሰርቼበታለሁ። ትክክለኛ ታሪክ ነው። ወለጋ አካባቢ ላይ አምጠው አስቀምጠውና መጥቶ የሚወስደውን ሰው እናየዋለን አሉ። ከዛም እሱ ያንን ብር አስቀመጠና ለሰውየው ደውሎ ይኸው አስቀምጫለሁ አልከው ቦታ ላይ ያለው ብሩን አስቀመጠ። እነሱም በእኛ ስም የሚነግደውን ብለው የኦነግ የሸኔ አባላት እየጠበቁ ነበር። እና ሰውየው መጣ፣ ብሩ ሊያነሳ ሲል ሸኔዎቹ መቱት ማለት ነው። ከሞተ በኋላ ናስኪ የው ተብሎ ብሩን እንትን ያለው ሰው ቢታይ ጎረቤቱ ነው። እቁብ ላይ ደግሞ ምክትል ሊቀመንበር የሆነው ማለት ነው። ጎጃም አካባቢም ሆነ የትኛውም አማራ ክልል ላይ ያለውን ነገር ተዉ ይቅርባችሁ፣ ያ የግል ጥላቻ ነው ብዬ እኔ የፈታኋትን ሚስት ለምን ታገባለህ? ለሰርግ ለድግስ ሳትጠራኝ ስለቀረህ፣ ከማህበር አባረኸኝ፣ ድንበር ገፍተኝ የሚባሉ ትናንሽ መኳረፎችን ነው በዚህ መልኩ የቀየሩ እያልኩ ደጋግሜ አውርቻለሁ። እስኪ ሰለች ድረስ ነው ማውራው። ሰው አልሰማሁም እንዳይልና ተጠያቂነቱን በራሱ እንዲወስድ በድፍረት የምናገረው የመጀመሪያ ልጁን ለሰይጣን እስከ መገበር ድረስ ሀብታም ለመሆን ሲል አድርጓል ብዬ የመሰከርኩት እኮ እኔ ሰፈር ነው። እኔ ራሴን ለመውቀስ ራሴ ጋር ያለውን ነገር ለመናገር እደፍራለሁ። የምደፍረው ያ ነው ለእኔ ትጥቅ የሚሆነኝ ሌሎች ነገሮችን በሀቅ ለመመስከር፣ እውነትን ለማውጣት። እቤቴ ያለውን ቆሻሻ እየደረስኩኝ ሌላው ጋር አለ ብዬ ብል ውሸት ነው። እኛ ያለንበት ግን ጀዋር ተናገር ሲባል የሆነ ጽንፍ ላይ ያለው ሰው ያቅራራል፣ ይሮጣል፣ የራሱን ቆሻሻ በቤቱ ይሞላል። ራሱን ሳያጸዳ ሌሎችን ለማጽዳት እንዲህ አይነት ጽንፍ ላይ ሆኖ ዛሬም ብዙ ሰዎች እዛው ጥላት ጉድጓድ ውስጥ ሆኖ የሚቃዡ ሰዎች አሉ። ወይ በሃይማኖት ወይ በብሔር ወይ በሆነ ጎጥ ያው ጥላት በሰራው ራሳችን ተሳትፈን የምንሰራበትን መድረክ ሁሉ ሳንጠቀም በፖለቲካውም በብሔሩም በሃይማኖቱም በሁሉም ነገር ላይ ጥላት ወጥመድ ውስጥ ሆነን የምንጮህ ሰዎች አለን። ዛሬ እሱ አይጠቅማችሁም ነው። ይኸው እየተናገርን ነው። ነገ አይጠቅምህም ብዬ በእርግጠኝነት ስትጎዳ እስቅብሃለሁ። መጎዳትም አይቀርም፣ እንድተርፍም አልፈልግም። ዛሬ ነው ትረፍ እያልኩ ያለው። እዚህ የምንናገረው በጽንፍ ላይ ያላችሁ፣ በጥፋት ላይ ያላችሁ፣ በክፋት ላይ ያላችሁ፣ ንግግራችሁ፣ ሀሳቢያችሁ እጅግ አረመናዊ የሆነ በስራ ሳይሆን በቅዠት ስልጣን ልትይዙ በባርነት ኖራችሁ ከአብሮ አደጋችሁና ከአብሯችሁ ከኖረ ሰው ጋር በክፋት የቆማችሁ ነውረኞች አላችሁ። በጣም ባለጌዎች ናችሁ። Because እኔ በቃላት የሆነ ነገር ብላችሁ ኢትዮጵያዊ ቃል ራሱ አይገልጣችሁ። ምናልባት ነገ እዚህ ያለን ሰዎች እነዚህን ምን ብለን እንግለጣቸው የሚል የሆነ የቃላት ፈጠራ ተፈጥሮ ተሰርቶ ካልሆነ በስተቀር በቀላሉ የምትገኙ አላችሁ። ባንዳ ብትሉም ያንሳል። ያላደረጋችሁት የለም።
ራሳችሁ ያጠፋችሁትን ራሳችሁ ከሳሽ ሆናችሁ ትመጣላችሁ። በሁሉም ነገር ላይ ቀዳሚ ነን ትላላችሁ። ግን እናንተ የምታታልሉት ሰው በእርግጥም ቁስ ነው። እሱ ዛሬ ላይም እንኳን መማርና ራሱን ለመጠበቅ እያልን ያለ ነው። ራሳችንን እንጠብቅ ነው። ራሳችንን እናድን ነው። እኛ ራሳችን ለራሳችን ተቆርቋሪና አዳኝ ከሆን በኋላ ነው ሌላው ነገር የሚመጣው። የነዚህ የወረዱ የተዋረዱ ራሳቸውን እንደ ቁስ የሸጡ ባንዳ፣ ጽንፈኛ፣ ዘረኛ፣ ልክፍተኛ፣ በሽተኛ የሆኑ ሰዎች ደግሞ እኛን ሲያታልሉ ሁለተኛ ሞት ይሆናል። Because ሰዎች ስላሉ እና በእንደዚህ አይነት መልኩ እዛ ጋም ያለው ጎረቤቱ እንደሆነ እንደዛየን፣ አማራ ክልል ላይ ያለው በቤታችሁ ሊገላችሁ ሲመጣ ታስታውሱ ከሆነ ባህር ዳር ላይ ያለውን ጉዳይ በተደጋጋሚ በሀቅና ሳቅና በመሀል ሚዲያ ላይ ደሱ ላይ እና ቤቶክቻው ላይ በተደጋጋሚ በስልክ ይህን ጉዳይ ያወራውበት መድረክ ስለሆነ አውርተናል። እዛ ያሉ ሰዎችን እስከ ግል ቂም እስከ ግል የሆነ ነገር ድረስ ሁሉ ሄደናል። እኔ እዚህ ጋር ሳወራ ኢትዮጵያ ውስጥ ሆኜ ስለማወራ፣ በተለይ አማራ ክልል ላይ ሆኜ ስለማወራ፣ እዛ ጋር ሁሉ ነገሩን እንዳጣ ሰው ሆኜ ሀቁን ነው ለመናገር የምፈልገው። ያ ትልቅ ዋጋ እየተከፈለ ነው። እሱ እንዲህ እያደረኩ ነው ምናምን ምናምን አይደለም። Because እኔ ብናገር እንደውም ስለሚያንስ እኔ ሰዎች በራሳቸው ጉዳይ ላይ ራሳቸው ሲናገሩ አልወድም በግሌ። እሱን እኔም እንዳልደግመው ስል ከገባችሁ ይገባችኋል። ሰው ግን ክፉን ነገርም ለማየት ጥሩን ነገርም ለማየት ቢሄድ ራሱን እያሻሻለ ነው እንላለን። እና ያ ጉዳይ መሪ የላችሁ፣ መርህ የላችሁ፣ መነሻና መድረሻችሁ እቅድ የለው አለ ሆነ ተጀመረ። ነውሩን በአደባባይ ነው የጀመረው። ይሄ ጉዳይ የተጀመረው አማራ የሚለውን ህዝብ ከብሔርተኞች ነጥሎ በየቦታው ላይ ሲገልና ሲያጋድል የነበረ ቡድን ህዝቡን በመላው ኢትዮጵያ ላይ ተስፋ ስለቆረጠ፣ ኢትዮጵያም እንደቀጠለች እንደተሻገረች ስላሰበ ስላመነ ይህንን ህዝብ በቤቱ እነዛን ከዚህ እየመለመለ ጉራ ፈርዳ ላይ ሰው ሲያስጨፈጭፍ የነበረው፣ ወለጋ ላይ ይገል የነበረው ይሄ ቡድን ነው ብዬ በተደጋጋሚ አውርቻለሁ። ከጓጽዮን እስከ ሱሉልታ ፍቼ ሰላሌ ድረስ ሰዎችን ያግት የነበረው ይሄ ቡድን ነው። አፋርና ሶማሌን የሚያጣለው ይሄ ቡድን ነው። እኔ እንደደረስኩበት ነገር ይህንን ያየሁት ብዬ አውርቻለሁ። በድፍረት ማለት በዛ በወቅቱ ማስተናገድ ያለብኝ አስተናግጃለሁ። አላፍርም። እውነት ወድጄ ነው። እኔ ላይ መከራው ያብቃ። የኢትዮጵያ መከራ፣ ዘረኝነት፣ ጎጠኝነት እኔ ላይ ይፈጸም። እኔ ምንም አይነት ዋጋ ልክፈል፣ ነገር ግን ኢትዮጵያ ትሻገር፣ ነገ በትውልድ ላይ እንዳይደገም የሚለው ያወቅኩትን ያክል በመስራት መግለጽ ስለፈለግኩ ነው እንጂ ይሄ ስራ የሆነ ተከፍሏችሁ የምትሰሩትም አይደለም። በጣም ቆሻሻ ነው። ከሁሉ ሰው ጋር ነው የሚነጥል። Even if የቅርብ ሰዎች ሳይቀሩ ይህን ማውራት ስጀምር የራቁኝ ሰዎች አሉ፣ ጓደኞቼ ማለት ነው። መንገድ በመዝጋት ነው የጀመረው። ቀይ መስመር በሆኑ መከላከያ ሰራዊት ላይ ተደብቆ ነው የተኮሰው። እስረኛ ነው የበተነው። ስርቆት ነው የጀመረው። መድፈር ነው የጀመረው። ነውር በመስራት ነው የጀመረው። እና በወቅቱ ባህር ዳር ላይ መሸንቲ አካባቢ ላይ አንድ የአበባ ልማት ከ3000 እስከ 4000 ምናምን ሰራተኞች የነበሩት የአበባ ልማት ተቃጠለ፣ ወደመ። ሶስት አራት የአበባ ልማት እንትኖች ናቸው። በዛ ውስጥ ግን 3000 እስከ 4000 ሰዎች ነበሩ። ደጋግሜ ያወራሁት ቢኖር 4000 ሰው አንዳንድ ሰው የሚያስተዳድር እንኳ ቢሆን ከኋላ 8000 ሰዎችን ስራ በማሳጣት ነው የጀመረው። የመከላከያ ጉዳይ ያልገባው ሰው ነውሩን የሆነ ነውሩን ህጋዊ ሽፋን ለመስጠት የማን ሰውን የሞተ የሚል ዛሬም ድረስ የሚቃይ ሰዋል። በአሰላ አካባቢ ላይ እንትን የሞቱ ዛሬ እንደዚህ ክርስቲያኖች ተገደሉ ምናምን ይሏቸዋል። ሰው ለምን ሞተ ማለት ካልቻልክ ክርስቲያኖች ሞቱ፣ ክርስቲያን ሲሞት ክርስቲያኑ ጮህ እየከፈልህ እኮ ነው። በሞትህ በልቅሶ ላይ እንኳን አብረህ እንዳትቆም እያደረገህ ነው። እዚህ ጋር ጋሽ ጥበብ አለ። ጋሽ ጥበበ ከሚወዳቸው ቤተሰቦቹ ሳይቀር ብዙ ፈተና ነበረበት። ሀቅን በመውደዱ የሚወዳቸው ሰዎች ሳይቀሩ በቃ ይሄ መንግስት እንዲህ ነው፣ ይሄን ቀን አያልፍም፣ አሁን መስከረም ጠብቅ፣ የሆነ እንትን ጠብቅ እያሉ ቀጠሮ እየሰጡት አንዱ በጣም የተለያዩ እህት ወንድሞች አሉ ከሚወዳቸው ቤተሰቦች ጋር ሳይቀር ፈተና የገጠማቸው። ግን ማን ያሸንፍ? እኛንን ያሸንፍ ነው። ጋሽ ጥበብ አሸንፏል። እነዛ ሰዎች አልመጡም። ላይመጡ ይችላሉ፣ ሊመጡም ይችላሉ። ያንን ጥበብ ተጠቅመን ግን ኢትዮጵያን ማሻገር፣ እውነትን መውደድ የኛ ዓላማ እውነት ነው። የኛ ዓላማ ሀቅ ነው። የኛ ዓላማ ሀገር ነው።
መከላከያን የምንወደው ይህንን ለማስፈጸም አቅም ስለሚሆንና ጥንካሬውም ደግሞ ያንን ስለሚመስል ነው። የማይጠለፉ ሰዎች አሉ ወይ? እኔ በግሌ መንግስት ከሚያውቀው በላይ ሰዎች በምን መልኩ ሊጠለፉ እንደሚችሉ አውቃለሁ። ግን እንዳይሳካ ደግሞ የሚሆንበትን መንገድ አውቃለሁ። የተሞከረውን ሁሉ ስለማውቅ ነው በድፍረት በጠቅላላው ይሄ እንዲህ ሊሆን ነበር አልሞከር ብሎ አይደለም መከላከያን የምናደንቀው። ነገር ግን ፈተናዎቹን ሁሉ እያለፈ፣ ክፍተቶቹን እየሞላ፣ ጀግንነቱን እያረጋገጠ፣ ከውስጥም ከውጭም ያሉ ባንዳዎችን በሚገባው እያስተናገደ ኢትዮጵያን እያሻገረ ስለሆነ ነው ከጠቅላይ ሚኒስትር ዶክተር አብይና አጋሮቻቸው ቀጥሎ መከላከያ ሰራዊትን እኩል እያደነቅን እያከበርን የምንሄደው። በፊልም ላይ actor እንወዳለን፣ የሆነ የሆነ ነገር ተመሳሳይ ሰዎች ያወራሉ፣ እኛም እዛው እንዋሻለን። አዲስ አበባ ያልተሳካለት እስክንድር አማራ ክልል ሄዶ ይሳካል ብለው የሚቃዡ ሰዎች ነበሩ። ከሱ በላይ ያበዱ ማለት ነው። ከዛ እስክንድርና ዘመነ መሰዳደብ ሲጀምሩ አይበቃም? ጤነኞች ከነበሩና ቅዠታቸው እስከዛ ድረስ አይበቃም ወይ? አይበቃም ወይ? ቀጠለ፣ መሰዳደብ ተጀመረ። ሰሜን ሸዋ ፋኖ ላመስግን እንትናና መከታው ምናምን የሚባል ከዛ አዲስ አበባ ላይ ሽፍታ አስታጥቀው ለቀው እንደ መቃደሾ እናደርጋችኋለን ብለው ፈከሩበት። አይበቃም? ይሄ ቡድን ገዳይ፣ ደፋሪ፣ ነውረኛ መሆኑ አይገባንም? ትምህርት አትማሩም፣ እኔ ስልጣን ካልያዝኩ አለ። አይበቃም? ዛሬም ያንን የሚመስል የቅዠት ዓለም ውስጥ ያለ ያ ሁሉ ህዝባዊ ሰልፍ በየቦታው ተካሂዶ ትናንትና ያሰማችሁ ላይ ቦምብ ጥላችሁ ያበዱ ሰዎች አሉ። በነገራችን ላይ በተለያየ ዓለም ክፍል ያሉ ሰዎች ሁለት ካርድ ይዘው ያው ወደዚህ ላለመምጣት ተስፋ የቆረጡና እዛው ለመቅረት የሚፈልጉ በተለይ እንደዚህ ብለው ረግጠው የሚሄዱ ነገር አሉ። ምን ውጤት ለማምጣት ነው የምትናገሩትን የምትናገሩት፣ የምትሰሩትን የምትሰሩት? ምን ውጤት ልታመጡ ነው? የት ልትደርሱ ነው? ጠይቋቸው እስኪ። ምን ውጤት ልታመጡ ነው? ትምህርት ቤት አይከፈትም አላቸው። አመራሩ ምንም የተልከሰከሰ ሰው ቄሱም ሁሉም በሁሉም ያሳደገው ሰይጣን ራሱን መንከስ ጀመረ። ህዝብ ከታሪክ ሳይሆን በራሱ ላይ ሲደርስበት ተማረ። በአደባባይ ወጥቶ መሰከረ። እንዳይወጣ ቦምብ እስከ ማፈንዳት ድረስ ተደረሰ። ከዛም አለፈና ወለጋ ላይ አማራ አለቀ አለቀ፣ በኦሮሞ ተጨፈጨፈ ሲባል የነበረው ነገር የለም፣ እኔ ራሴ ፋኖ ነኝ እዛ የነበርኩት፣ የኦሮሚያን ሰራዊት ስዋጋ ነበር፣ ምን ታመጣላችኋል? በዚህ ልክ ራሱን ሲገልጥ ምንድን ነው የምትወስዱ? ሁሉ ነገር ከንቱ የከንቱ ከንቱ። ከዚህ ጋር ያሉ ሰዎች እነማን ናቸው ብለን ሰዎች ማንነታቸውን ለማጥራትና ለማጥናት እስኪ እነዚህን ሰዎች ሰምታችሁ ስንት ቀን ተናዳችሁ ታውቃላችሁ? ስንት ቀን አዝናችሁ ታውቃላችሁ? ያንን ሁሉ ገደል ከተቱና እኛ ነበርን እዝ መሰረትን አሉ። ንቀት አለ። እነዛ ትናንት ያባሉን ሰው ጅማ ላይ ሰው ተሰቀለ፣ ተዘቅዝቆ ተሰቀለ ሲባል ያልተናደደ ሰው፣ አዲስ ነገር አስጀመራችሁም ብሎ ያልተቆጣ ሰው የለም። ከተቆጣን እንደዛ አይነት ድርጊት እንዲፈጸም ያዘዘውን ወይም ያላዘዘውን ወይም በዛ ሰበብ ላይ የነበረውን ያ ሰው ያንን ነገር የኔ አይደለም ብሎ ግን አላወገዘም። ያላወገዘውን ያንን ሰው በሄደበት ሁሉ ክፋት ለኩሶ በክፋት የጠፋውንና በነውር የተቋጨውን ሰው አምጥቶ ከሚሰራ ሰው ጋር እያወዳደሩ መተቸት ነውር አይደለም ወይ? ለምንድን ነው የተፈለገው? ያ እሱና ጠቅላይ ሚኒስትሩስ የሚወዳደሩ ናቸው ወይ? ማን ነው ይህን ሊያደርግ የቻለው? ለሁለቱ ራሱ ይጠቅማል ወይ? ይሄ ለመጥቀምስ ነው ወይ ያ ውድድር የመጣው? ምን ለማግኘት ነው ይህንን ንጽጽር አምጥቶ እንዲህ አለ እንዲህ አለ interview ተደረገ? ማን ነው interview ያደረገው? ምንም ሚሊየን ሁን ኢትዮጵያን በማሻገር እኮ እዚህ ያለ ሰው ይበልጣል እያልኩ ነው። ማን ነው interview ያደረገው? ያንን ለኢትዮጵያ ጥፋት ደግሶ ጥፋት ላይ ተወልዶ ጥፋት ላይ ያደገውን ቆሻሻ ሰው አንስቶ ምንም አይነት በጎ ነገር የማይታየው የነውር መነጽር በማንነቱ ላይ የገጠመ አካል ነውረኞችን ፈጥሮ ካልተፈጠሩም ፈልጎ ከፈለገም አሳድጎ እንደዚህ እንደዚህ እያለ interview የሚያደርገው ኃይል ማን ነው interview ያደረገው? ምንድነው ጥያቄ የጠየቀው? ያ ሰው ስለ ኢትዮጵያ ምን ብሏል? እነዛን መስማት አለብን ወይ? ችግሩ ነው። እና እዛ ቦታ ላይ ስለ ፋኖ መግለጫ ሲሰጥ ጃዋር የአንድ okay ሱሌማን አልቃድር ሰላም ጉባኤ ቤት እና ቤተሰቦች በርቱ፣ ኢትዮጵያ ትሻገራለች። ምኞቷ ያው ምቀኞቿም እንግዲህ ምንድነው ከስረዋል። ድል ለአብቹ፣ ድል ለመከላከያችን ብሏል። ሱሌማን አልቃድር ሁልጊዜም ለምታደርገው ነገር አብዝቼ አመሰግናለሁ። ተባረክልኝ። በጉባለች ቤተሰብ ስም በወጣ የተካላ ጀዛውን ይክፈል ብያለሁ። ተባረክ። እንደዚህ እያልን እነዛ ባለጌዎችን እንትን ማለታችን ነው ጥፋት ያመጣ፣ ሰዎችን በልኩ ባለማስተናገድ ማለት ነው።
እና አንድ አናስቀምጥም። እዛ አማራ ገበሬ ላይ አንድ ትጥቅ ማየት አንፈልግም አሉ። ያው ስብሰባ ያወጣው ሽማግሌና ትጥቅ የሌለው ሰው ነው። ትጥቅ ያለው ሙሉ በሙሉ ወደ ጫካ ገብቷል፣ አንሰጥም ብሎ እና የጭፍጨፋ ድግስ ላይ ናቸው። በዛ መልክ እንግዲህ ከፍተኛ የሆነ ጭፍጨፋ ሊጀምሩ ነው። ሁሉን አቀፍ ይሆን 50% ኦሮሞ ጭፍጨፋቸው።
እንዴት አወቀች እቺ ሴትዮ? እቺ ሰው በእውነት እዛ ወለጋ ላይ የምትገኝ ከሆነ እንዴት ነው ስለ ጭፍጨፋው እንዴት አወቀች? 50% ምናምን ነው የምትለው፣ ይገመታል፣ እንደዚህ ይሆናል፣ ይጠጋል የሚል አይነት አማራጭም አለ የምታቀርበው። እንዴት አወቀች? እንዴት 50% ሆና አካፈለችው? ይሄ ድራማ ነው። እነዛ የሚጫወቱብን ሰዎች የኛ የደካማ ጎን አለ፣ ተውኔቱ ይፈጸማል። እከሌ ዘር ጨፍጫፊ ብለው የሚስሉት somebody የካርቶን ፊልም እንደሚሰሩት አይነት ካርቶን የሆነ ሰው ይፈልጋል። በዘረኝነት ያበደ፣ በምቀኝነት ያበደ፣ ህይወትን ቢያለው በአማላይ ትርክት ወደዛ ነገር እንዲገባና ጥፋት ላይ አንድ እንዲነካካ ይደረጋል። ከተነካካ በኋላ መረጃው ተይዞ በጥፋት ላይ ጥፋት ዙሪያውን ገደል በማድረግ ነውሩን ደጋግሞ በመግለጥ ወደፊት ይጋልቡታል ማለት ነው። ሸኔ ሰራዊቱን ሲሰበስብ ሸኔ ከነበር ወለጋን የሚጨፈጭፈው ሌላው ሰላም ለምን እንትን አይልም? መሳሪያን መሸከም ትችላለህ። የተሸከምከው መሳሪያ የሸጥከው የለወጥከው መሳሪያ እኮ ነው እየተኮሰ እየመታ ያለው። ችግር የሌለበት ሰው መሳሪያ እንዴት ይወዳል? ነውር የሌለበት ሰው፣ ህግ አክባሪ የሆነ ሰው የህግ አስከባሪ አካላትን መሞገት ሲገባው ለምን ጫካ ጫካውን ይሄዳል? ያ ነው በማወቅም ይሁን ባለማወቅ እያቅራራን እየፈከርክ ሽፍትነትን ስታበለጽግ ቆየ። ለዛ ነው ትግራይ እንዲጨብጣታለን ያለህ መሳፍንት እየጨበጠ የሌቦች አሰልጣኝ ሆኖ ያገኘውና ይችን ሴትዮ ሞግቷት ጠይቋት እንዴት ሊሆን ይችላል? ነገም ተነገ ወዲያ ማጥራት እንችላለን። ግን ይህን የምሰሙ ሰዎችና የዚችን ሰው ንግግር ፈጣሪ እንዲፋረዳት ለፈጣሪ ነው የምሰጠው። ከጎንደር፣ ከባህር ዳር፣ ከጎጃም፣ ከደብረ ማርቆስ ዙሪያ በዚህ ከወሎ አካባቢም የራሱ ነው የሚባለው ወይም እዛ ይሄ አሁን የሚበጠረቁበት ይሄ ቆሻሻው የብሔርተኝነት ኮረጆ ውስጥ ያለ ሰው እዛ ተፈጠረ ያሉት የሚያጨበጭቡለት ፋኖ ያሰደደው ሰው እኮ በተለይ ሸገር ሲቲን፣ ሱሉልታን፣ ቡራዮ፣ ከታ ወይም ይሄ ማነው የሚባለው የደብረ ብርሃን መውጫው ማለት ነው። እስኪ check አድርጉ እዛ አካባቢ ላይ ስንት ሰው ከዛ ተሰዶ መጥቶ እዚህ እንደሚኖር። አማራን ኦሮሞ የሚገለው ከሆነ፣ ኦሮሞ አማራን ጠላቱ ከሆነ፣ አማራ ነኝ የአማራ ነፃ አውጪ ነኝ ብሎ ትምህርት ቤት የዘጋበትን ያመረተውን ነገር እንትን የማይለው ምን የማይሰራ ነገር አለ? ያንን ሁሉ ነውር እየተፈጸመ ዛሬ በየቲክቶኩ በየምኑ እየሰማን እያየን አይደለም ወይ? ዛሬ የዚች ሰውና የዚች መሰል ሰዎች ትርክት የሚያወናብደው የሚያደነጋግረው ሰው ካለ እኮ እሱ ጤነኛ አይደለም። ምንድን ነው እዛ እየተደረገ ያለው? ሰው እዛ ቤቱ ላይ ልቅሶ አልሄድኩም ምን ማለት ነው? ይህንን ነገር የምረሳው ይመስላችኋል? እንዲህ እንዲሆን ያደረጉ ሰዎችን እኮ በታሪክ እፋረዳቸዋለሁ። ጠላት ደግሞ የሚፈልገው ቀጣዩን የደም መቀባት ነው። ሰው ይህንን ነገር ለእኔ ነው የሚነግረኝ? ለእኔ ነው ይቺ ሴትዮ የምትቃዠው? ለእኔ ነው ይቺን ሴትዮ የሚያስቃዣት ቅዠታም የሚለፈልፈው?
እየኖርኩት ያለሁትን እውነት የማንም ሌባ ስላወራው ልሰማው። ግን ስንት ቀን ነው ውሸታሞች እንዲዋሹ የምንፈቅደው? ስንት ቀን ነው ሀቅ ሀቅ እንዲሆን እኔ ምን ማድረግ እንዳለብን? Because እነዚህ ሰዎች የሚያወሩ በእንደነዚህ አይነት ልክፍታሞች ከሃዲዎች የሚደናገርና የእነሱን በሽታ ወርሶ ከነሱ በላይ የሚታመም በሽተኛ እንደሚፈጠር ያውቃሉ። ለዛ ነው ሳሎንና መኝታ ቤት ሆነው ይህን ጨዋታ የሚጫወቱት።
እሺ ብሎ ተቀብሏል። ደስታ ሞቷል። 50% የሚሆነው ደግሞ እምቢ አንፈልግም። አሁን ምን ሆን? በሰላም እየኖርን አይደለም አብረን? ምን ተፈጥሮ ነው ዛሬ መጣችሁ ትጥቅ ፍቱ እንጨርሳችኋለን፣ ለምን አብራችሁ ኖራችሁ የምትሉት ለምንድን ነው እያሉ እየተነሱ የተቃወሙ አሉ። ስብሰባው ላይ እንደዛ ያሉት ሰዎች ይኸው ዛሬ 8 ሰዓት 9 ሰዓት አካባቢ ስብሰባ ያበቃ አሁን እየተለቀሙ እየታሰሩ ነው። ለምንድን ነው አሁን እንደገና ሌላ
እዙ ላይ ብዙ ጊዜ እኔ የማስበው የማየውና ምን ምለው አለማስተዋል ነው። ስለሺ እዚህ ጋር ሲናገር ከመጀመሪያው ጀምራችሁ ተከታተሉት። በዛሬው ቪዲዮ ላይም ቢሆን ይወጣል የሆነ ልዩነት ካለ፣ ውስጡ ላይ የተቀመረ የተሰረ ነገር ካለው፣ መጀመሪያ ጥፋት ከተናገረ ቀጥሎ በጎ ይናገራል። መጀመሪያ በጎ ከተናገረ ቀጥሎ የሚቃረን ሀሳብ እዚሁ ላይ እዚሁ ንግግር ውስጥ ይወጣል። የዚችን ሰው ንግግር ስማ። አንድ 50% ምናምን የሚለው መከፋፈል አለ። መሳሪያ ታወርዳላችሁ የሚል ጥሪ አለ። ከዛ ቀጥሎ ምን ይላል? መሳሪያማ እናስረክብም ብሎ ወደ በረሃ ወጥቷል ትላለች። እዚሁ ንግግር ላይ ቀጥሎ ይህን ያሉ ሰዎች እየተለቀሙ ነው። Percent ኡ ኦሮሞ ለምን አብረን እየኖርን ነው ይላል። 50% ኡ ደግሞ ደስ ብሎት እየተቻኮለ ነው ያለው። ታዲያ ዜሮ ውጤት እኮ ነው ያለው። 50% ኡ ከተቃወመ 50% ኡ ዜሮ ይሆናል። ምንም የሚመጣ ነገር የለም ማለት ነው። ሌላው ፋኖ የወለጋ ፋኖ እዝ መሰረተ የሚለው ንግግር ይቺ ሴትዮ አልሰማችም። ይችን ሴትዮ የሚያስለፈልፏት ሰዎች አልሰሙም። ያንን ሳንሰማ ነው ይችን የምንሰማት። ማን በተናገረው ነው መሳሪያ አውርዱ ተብሎ ተጠይቆ እንኳ ቢሆን እዝ መስርተናል፣ መንግስት እንድናደርጋለን እያለ ሌሎች ወደ ሰላም አማራጭ ሲገቡ መሳሪያቸውን ይዘው እኛ ደግሞ እዝ መስርተናል፣ የጥፋት እዝ መስርተናል ብሎ ሲጮህበት የነበረውን መጥፋትና መጠፋፋት የዘረኝነትና የእልቂት አዋጅ እኔ ነበርኩ ሳደርገው የነበረው ብሎ እንደውም ያንን የጥፋት አቅሜን አሳድጋለሁ ካለ መንግስት መጠንቀቅ የለበትም እንዴ? ራሱ ጠይቆ ካልሆነ እንዲጠይቅ እኔ በዚሁ አጋጣሚ እፈልጋለሁ። መሳሪያ የተባለ ነገር ሊጠፋ ይገባል። ትዕቢት ነው ያወረሰው፣ ጋጠወጥነትን ያላበሰው። ከመሳሪያ ወይ ውጤቱን የሚመጣውን ጥፋት ማመን ነው፣ አሊያም ደግሞ ሰላምን መምረጥ ነው። ስለዚህ መንግስት ካልጠየቀ እንዲጠይቅ፣ ጠይቆ ከሆነም ልክ ነው። ለምን የወለጋ ፋኖ እዝ ተመሰረተ ከሚለው አዋጅ እች ሴትዮ መነሳት አለበት። ማን ነው ተናግሮ በየአደባባዩ እያቅራራ እፈጭሃለሁ፣ አሸንፍሃለሁ፣ እንዲህ አረግሃለሁ ብሎ የሚያጨበጭብ ነውረኛ ትውልድ አፉን ከፍቶ በየ social media ው እየተናገረ መንግስት ዝም ማለት አለበት ነው። ካልሰማም እንዲሰማ አግባብ ባለው መልኩ ነገሩ እንዲቋጭ ነው። መሳሪያ እየቀማ ከሆነ ይቀማ። መሳሪያ ከተረከበ በኋላ ያ መሳሪያ ደህንነታችሁን አስጠብቆት ከሆነ ከዚህ በፊት የነበረው ችግር እንዴት ተፈጠረ? የትኛው ሀገር ነው የታጠቀው ክላሽና የሆነ ሽጉጥ ምናምን ነገር የጠበቀው? ምናልባት ጓደኛውን ምናምን የሚያስፈራራበት አሊያም መንገድ ላይ ወጥቶ የሚዘርፍበት ካልሆነ በስተቀር ጠላትን አሸነፈ እንዴ? በዛ እብሪትም ተወጥሮ እኮ ነው ይሄ እንቁራሪት ምንድነው በሬን አክላለሁ ብላ ስትነፋ ስትነፋ ፈንድታ ሞተች አሉ። የዛ አይነት እብሪት ነው። ክላሽ ሲይዙ 4 ኪሎ ትዝ ይላቸዋል እያሉ ጠቅላይ ሚኒስትሩ ተናግረዋል። እንዴት በዚህ ልክ ሰው አእምሮ ይንሸዋረራል? ድርጊቱ በአደባባይ እየተነገረ ነው። ያደረጉትንም ያላደረጉትንም በየ social media ው እየለጠፉ ነው። እነዚህ ሰዎችን ተረድቶ እዛ ገብቶ ባያጨበጭብም እነሱን ሊመክትበት የሚችለውን አግባብ መሄድ ግን ግዴታው አይደለም ወይ? ጤነኛ ለሆነ አእምሮ ላለው ሰው እንዴት እዛ ጋዶ ይሰለፋል? እሱ የከሰረ ካልሆነ በቀር።
እዚህ ጋር በድሮን ጨፈጨፈን እንደዚህ ምናምን ይላሉ። በድሮን ተጨፈጨፍ ለምትሉ ሰዎች ደጋግሜ አውርቻለሁ። አሁንም ልንገራችሁ፣ አይደለም በድሮን የእሳት ዝናብ ማውረድ ይችላል መንግስት። የሚችል ከሆነ እንደውም መሬቱንም መገልበጥ ይችላል። Because መንግስትን እኮ ልትበልጥ ነው አጨብጭበህ የጀመርከው፣ መንግስትን ልታሸንፍ ነው። መንግስት ጋር ምን አወዳደር? በምንም ይበልህ በምንም ካሸነፈ አሸነፈ ነው። በንክሻም በእርግጫም ይበልህ። ምን አይነት ቀመር ነው እንዲህ አይነት አብሮ እንትንም አንዳንድ እኔ የማውቃቸው ሰዎች አሉና ታንክ ምናምን መጀመሪያ exaggerate አድርገው እንደዚህ ከአጨብጫቢዎቻቸው የፕሮፓጋንዳ ሰሩና እዛ ቦታ ላይ መንግስት የእውነት መስሎት ታንክ ሁሉ ይዞ ገባና እየሮጡ ገደል ነው የገቡት። ገደል ገብቶ የሞተ የኔ ጓደኛ አለኝ፣ አብሮ አደጌ ማለት ነው። ሞቶ ራሱ አስከሬኑ ከተበላሸ በኋላ ነው የተገኘው። እና ምንድነው ምናምን ስላቸው፣ አይ ወንድ ከሆነ እንደኛ በክላሽ አይገጥመንም። እንዲህ አይነት ነውረኛ ትውልድ ያፈራል። ይሄ እንደ ሀገር፣ እንደ ህዝብ፣ እንደኛ ዘመን ትልቅ ኪሳራ። ታዲያ ይህን ኪሳራ የምናጣጣው ነገ እንዲህ አይነት የበሸቀጠ ነውረኛ ትውልድ ሀገሩን ህልውና የሚያስጠብቀው መከላከያ ሰራዊት ላይ ተደብቆ የሚተኩስ፣ ለሰርግና ለሆነ ለሆነ ነገር እንትን ሊል የገዛውን መሳሪያ እንደ ጀብደኛ እያቀራራ በሰከረ ቁጥር የሚተኩሰውን መሳሪያ ይዞ አገር ገለብጣለሁ ብሎ መንገድ ዘግቶ ልማት አስተጓጉሎ በራሱ ላይ ሞት አውጆ ያለ ነውረኛ ትውልድ እንዳይፈጠር ይህን ታሪክ እዚህ ጋር መዝጋት አለብን። በየትኛውም አግባብ ደግሞ በእኛ ጉዳይ ላይ ማንም ገብቶ የሚፈታፍትበትን እድል ማሳጣት። እኛ ብለን አስጀምረን ቢኖር እኛ ብለን እናስቆመው ነበር። ይጦዛል፣ ገንጥለህ ትሄዳለህ፣ ያንን እንትን ትላላችሁ። እባካችሁ ምናልባት አጨብጫቢው በዝቶላችሁ ከሆነ እዚህ ኢትዮጵያ ውስጥ ሆናችሁ በብዙ ነገር ገንዘብ ልታገኙ ትችላላችሁ። ግን እውነትን አታጠፉም። ግን ኢትዮጵያን አታጠፉም። እስከ ዛሬ ድረስ ብዙ መርዶ ለኢትዮጵያ ተመኝታችሁ፣ ቃዥታችሁ፣ ተጭናችሁ፣ ለፍልፋችኋል፣ ሰርታችኋል፣ ሂዳችኋል። አልተሳካም። ዛሬ አታቆሙ? ዛሬ አትተውትም? እነዚህን እኔ እንኳን ብሳሳት ለሰው ልጆች መጥፋት ምክንያት ሊሆን የሚችል ነገር ባደርግ ያላስቆመኝ ማንኛውም አካል እሱ ከኔ በላይ ጥፋተኛ ነው። እና እዚህ ሀገር ውስጥ ያሉ ነውረኞችን ብትችሉ አስቁሙ። ነውር ነው የምትጋሩት። ዛሬ እንኳን ተስፋ አትቆርጡም እንዴ? አይበቃችሁም? ለሽቀላ ብላችሁም ከሆነ በቃ የሸቀላችሁትን በጤና ያስበላችሁ። ምንም ብትሰበስቡት ሰብሳቢ ልትሆኑ ትችላላችሁ። የሚበላው ሌላ ሊሆን ይችላል። በጣም ምን ያህል ጨካኝ፣ ምን ያህል አውሬ፣ ምን ያህል ብኩን፣ ምን ያህል ጭንጋፍ ብትሆኑ ነው በሀገር ላይ ውሃ በላው ድካሟን ምናምን የሀገርን ጉዳይ ከግለሰብ ጋር ከሆነ ከሆነ ጋር ሄዳችሁ እብደታችሁን የምትገልጡት? ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር ነው። ጠቅላይ ሚኒስትርን ዶክተር አብይን አብይ በነበሩበት ሰዓት ድሮ ማውራት ትችላለህ ከሆነ እንግዲህ 100 ዓመት እንላለን። እኛ እድሜ ይስጣቸው እንጂ ከዛም በላይ ኢትዮጵያ እንዲመሩ እንፈቅዳለን። Because ተወዳዳሪ ስለሌለ ጥለውን እንዳይሄዱ እንፈልጋለን። ለሱ ይመስላል ቢሰርቅ ቢገል ጨካኝ ቢሆን ማን ነው እሱ አጠገብ የሚሄደው? ቀጥቃጩ ናፋቂ እኮ ነው። ሲረግጥ እኮ የአስቸኳይ ጊዜ አዋጅ ሲታወጅ እንተያያለን፣ እንተዋወቃለን። ጉልበት የሚያርቀው ነፃነት ግን የሚያባልገው ትውልድ ነን እኛ። ተናገሩ ስንባል ጥፋት ነው። በዚህ ንግግራችን ግን እየተማማር የስንት ደካሞችን ቤት ብንሰራ፣ ስንት ብዙ ብዙ በዓለም ላይ ያሉ በጎ በጎ ትምህርቶችን ውርሶችን በሀገራችን ላይ ብናመጣ ስንት ነበር። ይህን ሞባይል እኔ ማስተዳደር አልችልም። ያው በቪዲዮ በምናምን እኮ እንደዚህ የተበለጥኩኝ ነው፣ ግን በእውነት እበልጣለሁ እኔ editing ምናምን ለምን እውቀት ያስፈልጋል ከዘመኑ ጋር ስለማይሄድና ያለውን ልማት እየዘጉ ምን በማለት ይሄ እብደታችሁ ይብቃ። ከእናንተ ጋር የሚያብድም ካለ ከንቱ ነው። ለሽቀላ ገንዘብ ለማግኘት ያላችሁም ይብቃችሁ። በቃ ሲነቃ የመርካቶ ሌባም ከተነቃማ ይቀራል ብሎ ከነቃችሁበት ጥሎ ይሄዳል። በቃ ይብቃችሁ። እስኪ ቦምባ ፈንዱ። ሰላማዊ ሰልፍ ላይ እያለቀሱ ነው ሰዎች የተናገሩ። ሰው እንኳን ሞተልኝ ተብሎ ሻማ ይለኮሳል አለ። እንዲህ አይነት ጋጠ ወጥ ትውልድ ከሆነ መኖርም አይደለም እንጃ ብዙ ነው የምለው። Anyway ለዚህ እንትን ባይልም እና በዛ የሚሆን በዚህ ናፍቆታችን በዚህ መልኩ አለ። ውጤቱን ያሰበ ንግግር፣ ውጤቱን መሰረት ያደረገ፣ ውጤቱን ታሳቢ ያደረገ ማንኛውም ነገር እናድርግ። አይ የለም እኛንን የምትሉ ማበድ ትችላለህ፣ ማበድ ትችላለሽ፣ መሸጥ ትችላለህ፣ መሸጥ ትችላለሽ። ኢትዮጵያን ግን አታሸንፉ። የኢትዮጵያን ሀቅ አታሸንፉ። ዓለም ድምጥማጧ ይጠፋታል፣ አብራ ትገለበጥ ይሆናል እንጂ ኢትዮጵያ እንደ ድሮ የኢትዮጵያ ዜጋ በየቦታው እንደ ሸቀጥ መጫወቻ እየታሰረ እየተለወጠ፣ ግብጾች ሳውዲ ላይ የሚጫወቱበት፣ በሊቢያ በዚህ እያሰደዱ ምናምን፣ ከዚህ ከአገር ውስጥ ካሉ ደላላዎች፣ ሆዳሞች፣ ከሃዲዎች፣ ባንዳዎች ጋር እየተባበሩ ያለ ንብረታቸውን እያሸጡ እንደሚቀበሉት አይነት እንደዚህ አይነት የረከሰ ማንነት አይቀጥልም። ዓለም ፍትሐዊ ሆና ትቀጥላለች። እሱ ነው የምናደርገው። ምንም በሉ ምንም ይሄ ነው። ቃል እንግባ እስኪ። እናንተም ያላችሁት ካልሆነ ልታርፉ፣ እኔም የምናገረው ካልሆነ ላርፍ። ቃል እንግባና አንድ ወር 2 ወር እንሂድ። ሀቅን የሚያሸንፈው ኢትዮጵያ ትሻገራለች። ኢትዮጵያ ውስጥ መንግስት ነኝ፣ ባለስልጣን ነኝ፣ ሀብታም ነኝ ምንም ይባል ሀቅንና እውነትን ለመኖር ያልሰራ ሰው ይወድቅላችኋል። ዘረኛ፣ ጎጠኛ፣ መንደርተኛ ይጠፋል። ይህንን ክፉ በሽታ በሀገሬ በምድሬ ላይ እፈጽማለሁ ያለ ሰው፣ በክብር ላይ ነግዳለሁ ሸቅላለሁ ያለ ሰው በሙሉ ይጠፋል። ምንም ዶላር ምንም ኒውክለር ቢኖረው የሚል ነው። እናሲዝ ወይም የሆነ መርህ እናስቀምጥ፣ ታዛቢ እናስቀምጥ። እናንተም ከዚህ ከረከሰ ነገራችሁ ብታቆሙ፣ ሌላ ቅጣት ተውት። እሱን እኛ ሰዎች አንቀጣም። የእናንተን የጥፋት መጠን የሚያውቀው ፈጣሪ ነው። ፈጣሪ በልኩ እንዲቀጣችሁ እኛ እንዳናሳንሰው በቅጣት ውስጥ እንትን አንበል። ጥፋታችሁ ይቁም፣ እንገላገልና ኢትዮጵያን ወደሚበጃት ዓለም ላይ ባለው competition ውስጥ አስገብተን የሀገራችንን ለማሰልጠን ከዚህ በፊት ወደኋላ የተጎተትንበትን የጥፋት ዘመን ሊያካክስ የሚችል የለውጥና የብልጽግና ዘመን ፈጥረን ወደፊት እንሂድ። እስኪ ሰዎች ተከራክረን ሰው ሞግተን ሰውን ከወደቀበት አንስተን ሞልተን አመራር እናድርግ እስኪ፣ ሞልተን ሀብታም እናድርግ እስኪ፣ ሞልተን እስኪ ፍቅር እንስራ እስኪ፣ ሰዎች በፍቅር የሚተሳሰሩበት መድረክ እናብጅ እስኪ። ዛሬ ድረስ የሚያዞረው በሽታ አለ። ምቀኝነት የሚያሸው አለ። ጥላቻ ያወረው ሰው አለ። ዛሬ ድረስ በየቤቱ ካላችሁበት ከራሳችሁ ጀምሮ ሰዎችን አክብሩ። ይሄም መዝረክረክ የሚያሳየው የምታወሩበትን ስልክም እንኳን ማስተዳደር አትችሉም ነው። በዋናነት ስልኮች እየተጠለፉ ምን እያሉ እየተዝረከረኩ ያሉትና በዚህና በዚህ የደገሱልን ይህን ያህል ቢሆንም እስካሁን ተሻግረናል። ከዚህ በኋላ ያለው ቀላል ነው። እኛ ምንም ተጋግጦ ባለው ከመጥፋት ራሳችንን እንጥቀም፣ እንዳን እናድን ነው ነገሩ። በቃ ይሄ የሚያከስር ነገር ላይ አንገኝ ነው። ሁሉ ነገራችንን በበጎ እንጠቀምበት። ለጥፋት ብቻ የምንጠቅሰው ሃይማኖት ምናምን ኦሮሞ ተብለህ ኦሮሞ ብቻህን እንኳን ይህን ብትቀበል ማለት ነው መንገዱን ትጀምራለህ፣ ትቆማለህ። ከዛ የወለጋ፣ የአሩሲ፣ የሸዋ እንዲያውም ከእናት ከአባትህ ከእህት ከወንድም ጋር በውርስ መሬት የሚገዳደል ታሪክ ዛሬ ድረስ እንኳን ተጧሪነት፣ ምጽዋተኛ፣ የምጽዋተኝነት በሽታህን የምታየው ስልጣን ሳይቀር በምጽዋት ስጡኝ ያልክ እብድ ተከስታል። በቃ ኢትዮጵያ የተማረ የተመራመረ ዘመኑን ወቅቱን የተረዳ መሪ፣ አመራር፣ ልጆች፣ ምሁራን ትፈልጋለች። ይህንን ሁንና ና ነው ጥያቄ። አይ መንገድ ዘጊ አትፈልግም። ይህን የሚፈልግ ካለም ይውሰድህ። ከመንገድ ዘጊ ጋርም የተዘጋ ሰው ካልሆነ በስተቀር አብሮ አይቆምም፣ ገንዘቡን አያወጣም። ትምህርት ቤት ከሚያወድም ጋር፣ ትምህርት ቤት ከሚዘጋ ጋር፣ ትውልድን በዘላቂነት ለመግደል ከሚነሳ ሙትቻ ጋር ማንም አይቆምም። ማንም ይህን በሽታ ቶሎ ብለህ ካላስወገድከው የትኛውም ሀገር ላይ የሚጠቅም ቁስ አይደለም። ምናልባት አንዳንድ ፈንጅ ምናምን የሚባሉ ነገሮች የሆነ ደማሚት ሆነው መፍረስ ያለባቸውን ወይም መንገድ ለመስራት አልመች ያሉ ነገሮችን ለማስተካከል ለማፈንዳት ሊሆኑ ይችሉ ይሆናል። ይሄ እኛ ሀገር የተፈጠረው gangrene ግን ለምንም ነገር አይሆንም። ባለበት እንደምንም በጥንቃቄ ማስወገድ ካልቻልክ ማለት ነው። ይሄን የደገፍክ፣ ይህን በሞራል በምንም ያልክ የቃዠህ አደራውን ፈጣሪ የዚህን ምላሽ በቤት እንዲያደርግልህ እኔ ስለሺ በጣም አብዝቼ ፈጣሪን አማርሬ ጠይቋለሁ። ምን አይነት ነውር እየፈጸመ እንዳለ ካልገባህ እንዲገባህ ላይ ላይ እንዲያደርግልህ ማለት ነው።
በሰለጠነ ሀገር፣ በተሰራ ሀገር ተቀምጠህ አንተ ሀገር ታፈርሳለህ። ለአንተ አማራጭ ሰጠህ። አንተ ከዚህ ከኢትዮጵያ ተነስተህ አሜሪካ፣ አውሮፓ ገብተህ ከጓጽዮን ደጀን 30 ኪሎ ሜትር ተጉዞ ሰው እንዳይገናኝ ትሰራለህ። እናንተን ያልቀጣ ፈጣሪ እኮ ቅጣት አይችልም ማለት ነው። ወይም ውሸት ነው ቅጣት ምናምን ፍርድ አለ የሚባለው ሁሉ ውሸት ነው ማለት እኮ ነው።
ጦርነት ውስጥ የምንገባው ሰላም እየተቀመጥ እያለ ያሉት ሰዎች እየታሰሩ ነው፣ ኦሮሞዎቹ ማለት ነው። እዚህኛው ሆሮ ጉዱሩ ወለጋ አሙሩ ወረዳ ስር ላይ ወፌ ላሞና ቦለል የሚባሉ ቀበሌዎች ላይ ትናንትና እንደዚሁ የተቀናጀ ኃይል ይዘው ገቡ። ማህበረሰቡ ኦሮሞ ወጥቶ ምን ስራ መጣችሁ? እኛ ሰላም እየኖርን ነው፣ አብረን ምንም አላደረጉም፣ ደህና ነን። ሰላማችንን አጥፍታችሁ ችግር ልታመጡብን ነው፣ ውጡልን አላቸው። ህዝቡ ራሱ ማለት ውጡልን፣ ወደ መጣችሁበት ሂዱ ሲላቸው ተመልሰው ወደ አጋምሳ ቀበሌና ወደ አሙሩ ዘለቁ፣ ወደ ወረዳው ማለት ነው። አሁን ከፍተኛ የሆነ የሻኔ ቁጥር እየገባ ነው ወደ ወለጋ።
ይህን እንግዲህ
የሸኔ ቁጥር ወደ ታድሶ ማሰልጠኛ ነው እየገባ ያለው። ስታወሩት የነበረውን ማስታወስ በቂ ነው። Because ይህንን አለ ማውገዝ አለ ማስታወስ በራሱ የራስን ውድቀት እንደ መመስከር ነው። መሰልጠን ማለት ከዘመኑ ጋር ሊራመድ የሚችል አቅም፣ እውቀት፣ ጥበብ መገንባት። 100 ዓመታትን ወደኋላ ተንሸራተህ እየቃዠህ ዛሬን መኖሪያ የምታጣ በምጽዋት በጥገኝነት ራስን ከመሸጥ በላይ እኮ የለም። የምኒልክን ታሪክ ተርከህ የምትባላ ትውልድ አንተ ተበልተሃል። ከቁስም በታች ነህ። በቃ ይህን መዋጥ አለብህ። ጎጠኛ መንደርተኛ የሆነ ሰው ሲጀመር ጠፍቷል። በቃ ማንኛውም ብሔርተኛ ጎጠኛ የሚሆን ሰው መሆን ስለማይችል፣ ኢትዮጵያዊ መሆን ስለማይችል የትም ቦታ ልክ አይሆን። ሰው ሁን፣ ኢትዮጵያዊ ሁን። ከዛ ቀጥሎ ለነዛ ደግሞ ውበት የሚሰጡ እምነት፣ ባህል፣ ወግ፣ ህግ፣ ስርዓት የሚባሉ ነገሮች አሉ። ማጣፈጫ ናቸው። ሰው ካልሆንክ ግን ህግ ላንተ አይሰራም። ለብሔርተኛ ህግ የለው። ለብሔርተኛ ሃይማኖት የለው። ብሔርተኛ ካፊር ነው፣ ከሃዲ ነው። የሚክደው ፈጣሪ ነው፣ የሚቃወመውም እርሱን ነው። እርሱ የሰራውን ሰው ነው የሚከፋፍለው። ራሱ ተከፋፍሎ ወድቆ ሌሎችንም በመከፋፈል የበለጠ ውድቀቱን ወደታች የሚያበዛ ምናምን አይነት ነው። ብሔርተኛ፣ ጎጠኛ፣ መንደርተኛ፣ ጽንፈኛ፣ ባንዳ፣ ከሃዲ፣ የጥፋት ቦምብ፣ ራሱን እንኳን የማያተርፍ የሆነ እንደ ቁስ የሚሸጥ የሚለወጥ ብኩን እንጂ ሃይማኖተኛም አይሆንም፣ ሰው መሆንም አይችልም። አዳምና ሔዋንን አደምና ሔዋን የካደ ሰው የትም ቦታ ላይ ሃይማኖት ስለማይኖር ሳይንሱ እንኳን የሉሲ መገኛ የሰው ልጆች መገኛ ኢትዮጵያ እያለ አልተቀየረም አይደል? ስለዚህ ይህንን የሚክድ ሰው ዘረኛ፣ ጎጠኛ፣ መንደርተኛ የሆነ ሰው ሰው አይደለም ማለት ነው። ማመን አለብን። ይሄን አማራ አማራ፣ ኦሮሞ ኦሮሞ፣ ትግሬ ትግሬ የሚል ሰው ለእኔ በጣም የምንቀው የምነቅፈው የሚያጸይፈኝ የሆነ እንደዛ ነው ለእኔ። እና ብሔርተኛ መሆን የማልፈልገው እጅግ በጣም ቆሻሻና እንትን ስለሆነ ነው።
እሺ፣ አመሰግናለሁ መሳይ።
ነፃ ልታወጣ እፈሩ፣ እፈሩ፣ ዋጡት ነውራችሁ። በዚህ ላይ ያጨበጨባችሁ ግን digitalization ዘመን ነው። ነገ እንናበባለን። ነገ የኔም ታሪክ የእናንተም ታሪክ ለፍርድ ይቀርባል። ሰው መፍረድ ቢያቅተው ራሱ እንኳን ንጹሕ ያልሆነ ቢሆን ፈጣሪ ግን ንጹሕ ነው። እርሱ ሁሉን ያውቃል፣ ይፈርዳል። ፍርዳችንን እንቀበላለን፣ እንደየስራችንም እንከፈላለን። እናንተ ግን ህዝቤን ያስለቀሳችሁትን ሁሉ ፈጣሪ የሚገባውን ይሰጣችኋል። ይሄን ለመቀበል ዝግጁ መሆን አለባችሁ። የሆነ ነገር እኮ ነው ያደረጋችሁ። ሰው የሚሞትበት እኮ አይደለም ያደረጋችሁ። ትውልድን ለመግደል የሚካሄድ እኮ ጉዞ አይደለም ያደረጋችሁ። ትንሽ ትልቁ ተነስቶ ሲያቦካ ከግብፅ ጋር ሆነን እንትን እንላለን። እሱ 27 በወንጭፍ ጣል አንበረከክ ነው ጨፈጨፍ ነው 400 ወታደር በዚህ ያዝን እያላችሁ እኮ ነው የተበጠረቃችሁት። ብስራት እኮ እንደዚህ አይወራም። ራሱ surprise እኮ ነው ያደረጋችሁት። የሰውን እልቂት፣ የእናንተ ሀብታምነት ድሃን በመግደል፣ የእናንተ ምሁርነት በሽተኞች እንዳይታከሙ፣ ወላዶች እንዳይታከሙ መንገድ በመዝጋት ባሉበት እንዲሞቱ ማድረግ የእናንተ ምሁርነት፣ የእናንተ ዲያስፖራነት፣ የእናንተ ፖለቲከኛነት፣ የእናንተ እውቀት ህዝብን በረሃብ መፍጀት፣ እስረኛን በመበተን የተበቀላችሁት፣ የሀገሪቱን ቀይ መስመር የሆኑ መከላከያ ላይ የሚተኩስ ጋጠወጥ የተረገመ ቡድን ነው የፈለፈላችሁት። እናንተን ታዲያ ያልተበቀለ ጌታ እኮ በቀል አይችልም ማለት ነው። የሚወረው ሁሉ ውሸት ነው ነው የምለው። በራሱ ቃል ነው ፈጣሪን የምሞግተው። እንደ ኖህ ዘመን ወይም እንደ ሌላ እንደ ገሞራና እንደ ነቢያ ሎጥ ወይም እንደ ሎጥ ገሞራና ሰዶም ላይ የጨው ሐውልት እንዳደረጋቸው ያንን ፍርድ ሁሉ ነው የምጠብቀው። እናንተ የምትኖሩበትን ይዛችሁ ነው እኔ የምኖርበትን መሬት እያቃጠላችሁት ያላችሁት። የእናንተን የረከሰ ተስፋ የረከሰ ማንነት ለማስቀጠል ስትሉ ነው የተቀደሰች ምድርና የተቀደሰን ሕዝብ በምድሩ ላይ በሀገሩ ላይ ሐቁን ይዞ እንዲቃጠል እንዲባላ እያደረጋችሁ ያላችሁት። እናንተን ያላቃጠለ እናንተን ያልተፋረደ ፈጣሪ መቼም አይፈርድም። ፈጣሪ ይፈርዳል። ኢትዮጵያ ትሻገራለች፣ ሐቅን ይዛ ትወጣለች። የትኛውም ቦታ ላይ የማይተርፍ አይተርፍም፣ ነገም ይገለጣል። ፈጣሪም በፍርዱ ይመጣበታል። እኔ እሱን አምናለሁ፣ እርሱም ቶሎ እንደሚሆን። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ተባረኩልኝ። አብራችሁን የነበራችሁት ወንድሞቼ፣ ኢትዮጵያ ትቀጥላለች። ጀግኖቻችንን ያብዛልን። መከላከያ ሰራዊታችንን ለሀቅ የቆሙትን ሁሉ ሴት ወንድ ሳይል ሕፃን አዋቂ ሳይል በሁሉም ቦታ ላይ ውዶችን ሀቀኞችን ያብዛልን። የኢትዮጵያ አምላክ ሁሉን ነገር ይገልጣል። እኛ ታሪካችንን በብርሃን እንጻፍ፣ እሱ ቅርብ ነው። ባንዳና ጽንፈኛ ይሄው ይሄን የሚመስል ነው። ለዚህ በጽኑ ዓላማ ላይ የታገላችሁ ሁሉ እንኳን ደስ አላችሁ። ሰላም ሆኑልኝ። ተባረኩ። መልካም ሰንበት። ደህና እደሩ።